ሰላም ሰላም፣ ውድና የተከበራችሁ የሞተረኛ ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ለቤቱ አዲስ ከሆናችሁ ቤቱን subscribe ማድረግ የደወል ምልክቷን መጫን አይዘንጋ። ዛሬ ከመሀረቤን ያያችሁ መጽሐፍ አጫጭር ትረካዎች የሙሉጌታ አለባቸውን መጽሐፍ ላይ ከሱ መጽሐፍ ላይ ደሞ ስነሳ ከአመዴ የሚለውን ትረካ ነው ይዤላችሁ የማቀርብላችሁ። እንደሚከተል አቀርባለሁ። ተከታተሉኝ። ደሞ ስነሳ ከአመዴ። የሰፈሬ ድንበር ነው ብዬ ራሴ የከለልኩትን ጉድባ እንደተሻገርኩ በግራ በኩል ገነቴ ሆስፒታል ይገኛል። እሱን አለፍ እንዳልክ የሆነች ዳገት ነገር አለች። አናቷ ላይ የትምህርት ቤት አደላድላ ያስቀመጠች። አቀበቷን ወጥቼ አንድ 50 ሜትር ሲቀረኝ ለሰስ ያለች የጠዋቷ ፀሐይ የትምህርት ቤቱ ሽቦ አጥር ላይ ብርሃኗን እንደ እርጥብ ጋቢ አስጥታ ሳይ ልቤ በደስታ ልትዘል ምንም አይቀራት። ከግቢው በር ላይ ዘወትር የማልረሳቸው 9 ፊደላት ተጽፈዋል። እቴጌ ጣይቱ ትምህርት ቤት። ይህ ጽሑፍ ከሰፈረበት ሰሌዳ መሃሉ ላይ የእውቀት ጮራ እንደ ከዋክብት ፋና ሲያበራ የሚያሳይ ስዕል አለ። ከዛ ስር ደግሞ በ1941 ተመሰረተ የሚል ማስታወቂያ አለ። ችቦ የተሳለበት ቀለም ቅላቱ ከደንብ ልብሳችን ጋር ተመሳሳይ ነው። አዲሱ ትምህርት ቤት እንደገባው አዲስ ያፈሯቸው የሰባተኛ ሲ ክፍል ተማሪ የሆኑ ሁለት ጓደኞቼ ሁሉም አባ ወዴ እያሉ የሚጠሩት ማር ይበላ የተባለ አይነ ዛጎል ልጅና እድሜና ቁመቱ ከሁላችን የሚበልጠው ዘላለም፣ ሁለተኛው ሁሌ በእርጋታው በሚያሰለቸን የሆነ አባት ነገር ነው። አካልና ልቦናችን የበለጠ ተመሳሳይነት ስላለው ከሀሚና ጋር የበለጠ እቀራረባለሁ መሰለኝ። እርጎ ዘላለም በእርጋታው ላይ ግጥም ካላነበባችሁ እያለ ሰልፍ ቦታ ላይ የሚገትረን ነገር አለው ደግሞ። ከጋሼ ጋሻው በስተቀር የጠመኔ ቦምብ የሚወረውርብን የአማርኛ አስተማሪ እንኳን እህ ብሎ አይሰማውም። አንድ ቀን አመልማል እንደ አረንጓዴ ብርድ ልብስ በለበሰ የግቢው መስክ መሃል ሰርዶ በውርንጭላው ኮቴያችን ተበልቶ ሜዳው ራስ በረሃ ይመስላል። የሰልፍ ቦታ ላይ እንደ ሬዲዮ አንቴና ገትሮ አስቀርቶናል። ያው ሰንጎ መገን ነው የምንትስ ካላነበብኩ ብሎ ደግነቱ መነባነቡን ሳይጨርስ አንዷ ስምንተኛ ዲ ክፍል ተማሪ ከወዲያ በኩል ወድቃ የሆነ ግርግር ተፈጠረና ተገላገልን። በዚያን ቀን እኔና ላሊበላው መሀላችን ዘላለም ባለ ሶስት ጣት ቀይ ሹካ መስለን ከትምህርት ቤት ስንመለስ ሰልፍ ቦታ ላይ የወደቀችዋ ልጅ ጓደኛ መሆናቸው ተነገረኝ። ሶስት ሴት ተማሪዎች ከፊታችን ይሄዳሉ፣ ዞር እያሉ እያዩን እየተሳሳቁ። ምናቸውም ሳይገባኝ ከጓደኞቼ ተሰናብቼ ቤት ገባሁ። ከላይ ያስቀመጥኩት መንደርደሪያ የነገርኳችሁ እንዲህ ከዚህ በታች ያለውን የዛን ቀን ገጠመኝ ላጫውታችሁ ነው። መግቢያውን አስረዘምከው ልባልና በዚያን ቀን ከትምህርት ቤት ተመልሼ ልክ ሰልፍ ቦታ ላይ እንደወደቀችዋ ልጅ ጓሮ ውስጥ እኔም ወደቅኩ። ምን ላይ? አመድ ላይ። ለምን ወደቅኩ? ግራ እግሬ አደናቅፎኝ። ለመሆኑ ያየኝ ሰው ነበረ? አዎ። ማን? እናቴ። ምን አደረገች? ከወገቤ በታች የለበስኩት የእሳት ልጅ ሸማ ያገለደምኩ መስሎኝ ስነሳ ከአመዴ ላይ በስመ አብ በስመ አብ እያለች የወደቅኩበት ቦታ ላይ ውሃ ይሁን ጸበል አርከፈከፈችብኝ። እናቴ እንደምትለዋ ከዚያን ቀን ጀምሮ በየቀኑ ያቃዠኛል። እናቴ ወይ ልጄ አመድ ላይ ተንከባሎ ምናምን ተጠግቶብኝ እንዳይሆን ብቻ አለች። አባቴ ማን ደፍሮ ይጠጋዋል ብለሽ ነው ይሄ ከፈሱ የተጣላ? እናቴ ቆይ ከገነቴ ገበያ ጥሩ ዶሮ ገዝቼ ቅዳሜ ወዳጅ አስገባለሁ። አባቴ አረ በጋላው ጊዮርጊስ አንቺ ሴትዮ ይህንን ነገርሽን ተይ። እናት ጠሎት ልመና ሳይዙ ከተያዙ ብዙ ነው መዘዙ። አባቴ ሚካኤል ሰይፉን ይዘዙብሽና። ቅዳሜን እየጠላሁት ደረሰ። እየጠሉት ይደርሳል ማለት እንደዚህ ነው። ብቻ ደረሰ። ሁሌ ቤታችን ውስጥ ወዳጃ ሲደረግ የሚመጡት አምስት ሰዎች መጥተዋል። ሶስቱ በእድሜያቸው ከሁለቱ ተለቅ ያሉ እንደሆኑ ያስታውቃሉ። አንደኛው ደግሞ ጢማቸው በርበሬ ውስጥ ነክረው አሳድረውታል መሰለኝ ቀልቶ የትምህርት ቤታችንን ዩኒፎርም መስሏል። አንገታቸው ላይ ያለው ባለ ብዙ ቀለም ጨሌ እንደ ጀንፎ ተጠምጥሟል። ለሽንት ሲነሱ የምትቅጨለጨል ትንሽዬ ከነሐስ ቃጭል ወገባቸው ዙሪያ የታጠቁት ደግ ላይ በሐር ክር ታስራ ተንጠልጥላለች። በሩ ስለተዘጋ ከጋቻው የሚነሳው ነጭ ጠረን እያፈነኝ ነው። ለሰዎች ቀርቦ የነበረው ከአስራ ስንትስ ቅመም የተሰራ ዶሮ ወጥ መዓዛ አፌ ውስጥ ኩሬ ፈጥሯል። ጨለማ በመሆኑ እግራቸውን አነባብረው የጥጥ ፍራሽ ላይ የተቀመጡት ሰዎች በደንብ አይታዩኝም። ብቻ ወዛማ ልምላሜ ያለው ዙርባ መካከላቸው መውደቁን ማየት እችላለሁ። ከትምህርት ቤቴ የሰልፍ ቦታ ከመካከሉ ተቦጭቆ የወጣው ሐመልማል ይሄ መሆን አለበት። እናቴ የበሉበትን ትሪ አንስታ ፊታቸው ዱካ ላይ ለተቀመጥኩት ለእኔ አስታቀፈችኝ። ግማሽ እንጀራ ዘርግታ ወጥና የክንፍ አጥንት ላዩ ላይ አስቀመጠችልኝ። ታፋዬ ላይ የተቀመጠው ታላቅ ሳህን ላይ አምስቱ ሰዎች ወጥተው እየጨፈሩበት እንጂ የበሉበት አይመስልም። የተራረፈው እንጀራ ተፈትፍቷል። ተቀቅሎ ቅርጽ የያዘ እንቁላል ዘውፍ እንደገና ፈራርሶ እዚህና እዚያ እንደ ፈንዲሻ ተበትኗል። ደቃቅ የአስኳል አንኳር በየቦታው ወድቆ እንደ ድኛ ያበራል። የፈራረሰ የዶሮ ስጋ ቁርጥራጭ በየእንጀራ ቁራጭ ዓይን ውስጥ ተመስጓል። አንዱ የእንጀራ ቁራሽ ለሌላኛው ዓይን ውስጥ ያለው የስጋ ጉድፍ ትልልቀቱ ይለይ ይሆናል። የራሱ ዓይን ውስጥ ያለውን ምሰሶ የሚያክል ፈረሰኛ ስጋ ስባሪ ዘንግቶ። እንዲህ ሾከክ እያልኩ በሀሳብ ጠፍቼ ልሄድ ስል የትልቁ ሰውዬ ወፍራም ባለዜማ ድምፅ መለሰኝ። አርፎ መረባ አሉ። ከሁለት ቀጫጭን የክንፍ አጥንቶች መካከል የስጋ ስንጥቅ ላወጣ እየለፋሁ ካቀረቀርኩበት ቀና አልኩ። በዕድሜ ከሁሉም የሚያንሱ የሚመስሉት ሁለቱ ሰዎች የሰውየውን ድምፅ ተከትለው መረባ አሉ። ሌሎች ሁለት ሰዎች አፋቸው ውስጥ የነበረውን ጉርሻ ዋጡ። እናቴ እሳቱ ላይ ዕጣን ጨመረችበትና ወደ ጓዳ ልትመለስ ጀመረች። አወረኝ፣ ጭሱ አወረኝ። ትልቁ ሰውዬ ሆን ረዘም አድርገው ደገሙት። አርፎ መረባ። አራቱ ሰዎች ተቀብለው በህብረት መረባ አሉ። እንደዚህ እየተቀባበሉ አምስት ስድስት ጊዜ ረጋ ያለ ዜማ ፈጥረው በስልት ሲደግሙት አስፈሪ እየሆነ መጣ። በማላውቀው ምክንያት ትምህርት ቤታችን ውስጥ የተሰቀለው የእቴጌ ጣይቱ ምስል ትዝ አለኝ። ከዚያም ደግሞ የፊዚክስ አስተማሪያችንን አስታወስኩ። ጋሼ ጋሻው ይህንን ቢሰማ ምን ይል ይሆን? አንድ አስገራሚ ተረት ይነግረን ነበር ይሆናል። ዓይኖቼ የማር በላን ዓይኖች እስኪያክሉ ድረስ ጎልጉዬ ለማየት ሞከርኩ። በትልቁ ሰውዬ ግራና ቀኝ ያሉ ሁለት ሰዎች እጃቸውን ጫቱ ላይ ጭነዋል። ጃኖ የመሰለ ቀይ ረጅም ጢም ያላቸው በግራ በኩል ያሉት ሽማግሌ መመረቅ ጀመሩ። ጀባብል ሀጃ ነጃ ሙሉ ይሁን፣ አሲድ ምቀኛ ከወጥመድ አይበጅህ የዶግ አመድ ይሁን፣ የላይትህ ላይ ይጠብቅህ፣ ጧት ስትወጣ ወጥቶ ማታ ስትገባ ገብቶ ይጠብቅህ። ከዚህ በኋላ በየመሃሉ ምርቃት እያደረጉ ለረጅም ሰዓታት በጸጥታ ጫት መብላታቸውን ቀጠሉ። እኔም ምሳዬን በልቼ ጨረስኩ። ትሪውን ጓዳ አስቀምጬ ተመልሼ ዱካዬ ላይ ተሰየምኩ። እንደዚህ አይነት ጎታታ ቅዳሜ አይቼ አላውቅም። እስቲ እንደው ለአንድ አፍታ አርፈህ ቁጭ በል፣ ቂጡ ላይ እሾህ አለ መሰለኝ የሚባልልኝ በእናቴ ቀዥቃዣ ነኝና። እንደዚህ አንድ ቦታ መርጋት አልወድም። የዛሬን ብቻ ቤት ዋልልኝ ብዬ ያሰረኝን ተማጽኖን እያሰብኩ ራሴን አስገዝቼ በትዕግስት እንደ ድንጋይ ተጎለትኩ። አለት መስዬ በተወዘፍኩበት ድንገት አንድ ድምፅ ጠራኝ። ና እስቲ ወዲህ የኔ ልጅ። የትኛው ሰው እንደሆነ አላውቅም። ብቻ ድምፅ ወደ ሰማሁበት ሄድኩኝ። በጨለማ ውስጥ እጆቼን ወደፊት ዘርግቼ በዝግታ ሰዎቹ አካባቢ መድረሴን ገምቼ ትንሽ ሳጎነብስ ድምፅ እጆቼን ይዞ የበለጠ ዝቅ አደረገኝ። የፍራሹ ጫፍ ላይ ተንበረከኩ።
ጭንቅላቴን ይዞ እንዳጎነብስ አደረገኝ። ጀርባዬ ላይ በቅጠል መታ መታ ሲያደርገኝ ይሰማኛል። የአባቴ እናቴ ውቃቢ ይጠብቅህ፣ ፈኒ ይገለጥ፣ የቀልብ ይሳካል፣ ውቃቢ አሞናውኖ የያዘ ልጄዋ። ከቅድም ጀምሮ ጆሮዬ ውስጥ እያቃጨለ የነበረው እርፎ መረባ ዜማ ደገሙት። በአናቴ እንደተደፋው ቀረሁ። አይኖቼን ጨፈንኩ። ቢገለጡም ለውጥ እንደሌለው አላስተዋልኩም። በድምፃቸው መፈራረቅ ተናጋሪው መቀየሩን አውቃለሁ። የሌቱ ዘበኛ፣ የቀኑ በረኛ፣ ቋሚ ለጓሚ፣ ሸንጎ አይፈራ ጋሜ፣ የአገሩ ጠባቂ ይጠብቅህ አሉ። እንዲህ ሲሆን አንድ 15 ደቂቃ የሚሆን ጊዜ አለፈና ከተደፋሁበት አነሱኝ። ከዚያ ጨለማ ክፍል ውስጥ ወጥቼ እናቴ ያለችበት ጓዳ እስክደርስ የዘላለሙን ቁመት ያክል ረዘመብኝ። በትንሽዬ ሳህን ላይ ቡና ትለቅማለች። እንደዚህ አይነት አስፈሪ ነገር ውስጥ ከታኝ ስለጠፋች ተናድጄባታለሁ። እሷ ያለችበት ክፍል ስገባ ቀና ብላ አየችኝና ለምቦጬን እንደጣልኩ ሲገባት አይዞህ ትንሽ ነው የቀረው አለች። ከዚህ ቤት መውጣት እንዳለብኝ ወስኛለሁ። ስለዚህ አባቴ ሲናገራት ቢያንስ ለ3 ቀን የሚዘጋጉበትን ነገር ተናገርኳት። የወለተ ጴጥሮስ ኮረፌ አማረኝ። ኮረፌ አምሮኛል ብሎ መናገር ምኑ እንደሚያንከረፍፍ አይገባኝም። በድንገት ሳህኑን አጠገቧ የነበረው ጠረጴዛ ላይ አስቀምጣ ከንግግሯ እኩል የሚሄድ የሚቆራረጥ ጭብጨባ በማጨብጨብ ጀመረች። እርፍ እርፍ እርፍ! ምን ታደርግ ከማን ያየኸውን አንተማ ምን ታደርግ። በሩን ራሷ ከፍታ ውጣልኝ አለችኝ። ውጣልኝ አንተ የእርጉም ሽንት! በንዴቷ ቀዳዳ ሾልኬ ከቤት ወጣሁ። ውድና የተከበራችሁ የሞተረኛ ሚዲያ ቤተሰቦች፣ በቀጣይ ክፍል እስክንገናኝ ቸር ሰንብቱልኝ። ለቤቱ አዲስ ከሆናችሁ ቤቱን subscribe ማድረግ እንዳይረሳ፣ የደወል ምልክቷን ይጫኑ። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። Bye።